ቅዱስ ሚካኤል ወርዶ ያነጋገራቸው ድንቅ ሰው፣ በኮከብ የተመሩት ጻድቅ፣ በአናብርት የሚጠበቀው ገዳም፣ የተቀበረውን ላወጣ፣ የተሰወረውንም ልገልጥ፣ የተዳፈነውን ሁሉ ልመሰክር በአበው መንገድ እጓዛለሁ። እውነተኛ ማንነቶቻችን በታሪክና በትርክት በተሳሳተ መንገድ ሲተረክና ሲነገረን፣ ታላላቅ ታሪኮቻችንና ሀብቶቻችን ያለ ገላጭ በዘመናት መቃብር ሲቀበሩ እያየሁ ዝም እልበት አንደበት፣ ቸላ የምልበት ልቡና የለኝምና የአባቶቻችን አደራ ተቀብዬ ገዳማቱን አስሳለሁ፣ አድባራቱን እፈልጋለሁ፣ ታሪክን እመሰክራለሁ፣ እውነትንም በእግዚአብሔር በፈቀደ ልገልጥ እነሳለሁ። ሰላም ጤና ይስጥልን ውድ የፈለገ ጥበባት ቤተሰቦቻችን እንደምን ሰነበታችሁ? እንደሚታወቀው ፈለገ ጥበባት የጥንት የአባቶቻችን እውቀትና ጥበብ ትምህርት እንዲሁም በዓለም ላይ የተለያዩ አስደናቂ እውነቶችን በመግለጥ በመተንተን በተጨማሪም የጥንት የብራና መጻሕፍትንም በመመርመር የተሰወረውንም የምንገልጥበት የተዳፈነውንም የምናወጣበት ገዳማትንና አድባራትን ታሪካዊ ቦታዎችን የምናስጎበኝበት መድረክ ነውና ቻናላችንን like፣ subscribe፣ share ም በማድረግ ቤተሰባዊ ኃላፊነታችሁን ትወጡ ዘንድ በትህትና እንጠይቃለን። በውብ በጋራና በሸንተረሮች ታቅፎ በሚያስደንቅ የተፈጥሮ ገጽታ የተዋበው ካለው ታሪክና አስደናቂ ማንነት አንጻር ከብዙሃኑ ራሱን ደብቆ የሚኖር በውብና በድንቅ ምድር ታቅፎ የሚገኝ ታላቅ ገዳም ይዣችሁ እጓዛለሁ። የሚያስደንቅ ታሪካዊ አመሰራረት በድንቅ ታምራት የተመላ የቀደምት የአጼዎች አሻራዎቻቸውን የያዘ በርካቶች ለምነና የመረጡት በአንድ ወቅት እጅግ የበዙ ከመላው ኢትዮጵያ የሚሰባሰቡ ዓለምን ጥለው ከዓለም ጫጫታ ርቀው ከስጋ ምኞትና ፍላጎት ተላቀው ወደ ዘላለማዊው የሕይወት መንገድ የሚጓዙበት የመናንያኑ ከተማ፣ የስውራኑ መናገሻ፣ የሊቃውንቱ መፍለቂያ ድንቅ ዕድሜ የጠገበ ገዳም አብራችሁኝ ተጓዙ። ድንቅ ለሆኑ ታሪኮች፣ ለደበዘዙ ደማቅ ቦታዎች እንደ አበባ አብበው ታሪኮቻቸው ግን የጠወለጉት ድንቅ አስደማሚ ጥንታዊ ገዳማትን ለማሰስ ውስጣቸውንም ለመመርመር በብዙ ቃትታለሁ። ከጎንደር አዘዞ ወጣ ብላ በምትገኘው አይምባ ከተማ ተሻግረን መንገዳችን ቀጥለናል። በውብ ተፈጥሮ ሰማይ ጠቀስ ተራሮች ታጅበን ግራና ቀኝ አረንጓዴ ጋራዎችን እየጎበኘን ፈታኙን የእግር ጉዞ ቀጥለናል። ከወዲና ከወዲያ ከሰማዩ ጋራ ጋር አፋቸውን ገጥመው የሚያወጉ በዓለት የተዋቀሩ ድንቅ ግዙፍ ጋራዎችን ውብ በሆነው ምድር ላይ በነፃነት እንደ ጁቢራ ተገትረው ማየት የተለመደ ነው። በዚህ አካባቢ በየጉዞዎቻችን ውስጥ የሚገኙ ድንቅ ፏፏቴዎች ለድካማችን ማስታገሻ፣ ለወገቦቻችን ማሳረፊያ፣ እንደ እሳተ ገሞራ ለተቃጠለው ገላችንም ማርጠቢያ ሆነውልናል። ከሰማይ ጠቀስ ተራሮች እየተወረወረ ወደ ምድር ሸለቆዎች ይገባል። የተራሮቹን እግር እየሰነጠቀ ቁልቁል ወደ በረሃዋ ሱዳን ይሮጣል። በተራሮች ውስጥ ባሉት ጫካዎች በነፃነት የሚሽከረከሩ አራዊትና አዕዋፋት ከተራሮች አናት ሆነው ቁልቁል ወደኛ እየተመለከቱም ምን ልትሰሩ ወደ ቤታችን መጣችሁ በሚል አስተያየት ይመለከቱናል። የለበስናቸውን ልብሶች እያወለቅን ከራሶቻችን ላይ ሸብ አድርገን የፀሐይዋን ሙቀት ለመከላከል እንሞክራለን። በመንገዳችን ላይ የተገኙ ወራጆችን እስትንፋሶቻችንን የቀጠሉልን መድኃኒቶች ይመስሉ ስናያቸው ፍጹም ደስታ ይጭርብናል። የምንጓዝበት ቦታ እጅግ አስደናቂ ሚስጥሮችን የያዘ በብዙሃኑ ዘንድ ያልተነገረ እጅግ ገቢረ ተአምራት የሚደረግበት ከሰዎችና ከምዕመናን እጅጉን ርቆ የሚገኝ አስደናቂ ገዳም ነው። የገዳም ሚካኤል ወርዶ ያነጋገራቸው ሰው በኮከብ የተመሩት ጻድቅ የመሰረቱት ገዳም ነው። ከ44ቱ አድባራት ቀደምት የሆነው ድንቅ ገዳም ጻድቁ አባ ዮሐንስ ዘጋና እስራኤላዊ ንጽሐ ልቡና የተባለላቸው ሀገራቸው ሸዋ ደብረ ሊባኖስ ሲሆን የተወለዱት ሸዋ በጥንት ስሟ ጋና በምትባል አካባቢ ነው ይላል ታሪካቸው። በቅዱስ እግዚአብሔር መሪነት ከደብረ ሊባኖስ ገዳም ወደ ጎንደር አካባቢ ሰብአ ሰገልን የመራ ኮከብ እየመራ የወሰዳቸው ታላቅ ታላቅ ጻድቅ ሰው ናቸው። የጋናው አቡነ ዮሐንስ ቤተ ክርስቲያን ታሪካዊ አመሰራረቱ እጅግ ያስደንቃል። የጋናው አቡነ ዮሐንስ ቤተ ክርስቲያን በሰቀልት ምክትል በጋና ቀበሌ የሚገኝ ሲሆን ጎንደር 44ቱ ታቦታት አንዱ በታሪክ መዛግብትም በሶስተኝነት የተመዘገበ እንደሆነ የተመሰረተውም በአፄ ይስሐቅ ዘመነ መንግስት በ1414 ዓመተ ምህረት በአቡነ ዮሐንስ እንደሆነ ታሪኩ ይናገራል። የአቡነ ዮሐንስ አባት አብርሃም እናታቸውም ዘመዳ ማርያም መካን ነበሩ ይላል ታሪካቸው። አቡነ ዮሐንስም በጸሎት በልመናና በእግዚአብሔር ፈቃድ ተጸንሰው የተወለዱ ታላቅ አባት እንደሆነ ታሪካቸው ይናገራል። ታሪክ ድርሳናቸው እንደሚናገረው በ12 ዓመታቸው መጽሐፈ ነቢያትና ሐዋርያትን በሙሉ ጨርሰው ለዲቁና በቁም። በ20 ዓመታቸውም ለቅስና በቁም። ከዚያም ከአቡነ ታዲዮስ ምንኩስናንም ተቀበሉ። በዚህ ጊዜ ሚካኤል ወርዶ መቀመጫ ከዚህ ሰሜን ሸዋ ሳይሆን ጋና በምትባል ቦታ ነው ብሎ እንደነገራቸው ታሪካቸው ይናገራል። 12ቱ ሐዋርያትን መርጠ ሂድም አላቸው። ካህናትን መርጠው 40 ቀን ከጾሙ በኋላ ታቦተ አማኑኤልን ንዋየ ቅድሳትን ይዘው 12 ሐዋርያትንም ተቀብለው ወደ ጋና ጉዟቸውን አመሩ። በቅዱስ ሚካኤል አጋዥነት ኮከብ እየመራቸው ወደ ጋና አቀኑ ይላል ታሪካቸው። ጋና ከምትባል ቦታም ከደረሱ በኋላ ሶስት ቤት በመስራት አንዱ ለሳቸው መቀመጫ፣ ሌላው ለታቦተ አማኑኤልና ለ12ቱ ሐዋርያት መቀመጫም ሰሩ። ታቦተ አማኑኤል ከተሰራው ቤት አስገብተው አሁን ቤተ ክርስቲያኑ ካለበት ከፍ ብሎ ምዕራፍ ነዳዬ ከምትባል ቦታም 3 ዓመት ሲቆዩ ሚካኤል ወርዶ መቀመጫ ከዚህ አይደለም በማለት አሁን ቤተ ክርስቲያኑ ያለበት ቦታ አሳያቸው ይለናል ታሪክ። ቤተ ክርስቲያኑ ካለበት ቦታ ሲመጡ ቦታው ባህር ነበረበትና ከዚያም ጸልየው ባህሩን ሲባርኩት ደረቀ ይባላል።
ይሄ ዋሻ የሚገኘው በሰሜኑ በኩል ሰንበት ደብር ቀበሌ ነው። መጠሪያ ስሙ ዋሻ ወንዝ ልዩ ጎጡ ፈረውሃ ይባላል። ስለዚህ ይሄ ዋሻ ወንዝ ተብሎ ሊጠራበት የቻለው በአፈ ታሪክ ስንሰማው በአባቶቻችን በድርቡሽ ጊዜ፣ በድሮ ጊዜ በድርቡሽ ጊዜ አገር እየተለበለበ እየጠፋ ሲመጣ አባቶች ምሄናኖች፣ እነዚህ ደግሞ የበቁት መነኮሳት ድንግላዮች ከዚህ አንስተው መድኃኔዓለም የሚባል ደብር አለ ላይ ነው የሚገኘው። ያው ሰንበት ደብር ቀበሌ ነው የሚገኝ ደብሩ። እስከዛ ድረስ ዋሻለው ዋሻለው እና መሰባሰቢያ መጠጊያ ሆኖ ነበረ ይባላል። መሰባሰቢያ መጠጊያ ሆኖ ነበር። የተለያዩ ጽላት ምናምን ነበረበት። ጽላቱ የሚቀመጠው ድርቡሽ እንዳይለበልበው ነው። ደብር ሲያቃጥል ነበረ ድርቡሽ። ያን ድርቡሽ ደብር ሲያቃጥል ጽላት፣ መጽሐፍ፣ ስንክሳር ምናምን እያወጡ ይደብቁታል። ድርቡሽ ሀገሪቱን ልብለባ ጀመረበት ሰዓት አንስቶ ነው። ድርቡሽ ሀገሪቱን ከለበለባት አንስቶ ነው። እና አሁን ከዛ ወዲህ ዘመን ተዘመን እንትን ሲባል ምናልባት ሰው እየተወራረደም ሰው ሲገባበት ነበረ። በአፈ ታሪክ አባቶቻችን ሲነግሩን ይሄን ዋሻ ማየት አለብን እየተባለ እንደው ኩሌታ ኩሌታ እንደው ሶስት ቃዳ አራት ቃዳ በሚያቃርብ ሰው ሲሄድ ነበረ። ከዛ ውስጥ ግን ጨለማውም ምኑም ምኑም ሰውም እየፈራ ስለሆነ ቅርብ ጊዜ ሁላ ሲገባበት ነበርና ሰው ወደ አሁኑ ፈራው። ውስጡ አሁን እኛ ይኖራሉ ብለን የምንገምት ያው እንግዲህ አባቶቻችን ድሮ ያኖሩት ዕቃ ሊኖር ይችላል፣ አይታወቅም። አሁን ታቦት ሊኖረው ይችላል፣ የቀድሞ ጽላት ምናምን ሊኖረው ይችላል። ከዛ አንጻር ደግሞ ምናልባት የተደበቀ ምን ያለ ብር የድሮ መሳሪያ ምናምን ያው ጣሊያንም ምንም ሲወረው አገሩን ስለነበር በዛ እያሸሹ ስለሚደብቁበት የሚበቁ ደግሞ በእድሜ በቅ የሆኑት ደግሞ እነዚህ ምሄናን የመነኑ ሰዎች ደግሞ እንዳሉበት ነው። አሁን እነዚህ እንትን ብለው መልኩ ሰው ምን ብለው መናኝ ተብሎ እንትን የሚሉበት ሰዎች ውስጥ ውስጥ ይኖሩበታል ተብሎ ይታመናል። ያው ሰውም አሁን ዛሬ እናንተ ለእንትን ብላችሁ ስትመጡ እንጂ ደፍሮም አይገባም። ያው ፍየል ነው። ፍየል አንዳንዴ መጥቶ እዚህ ይጠጋል። እንዲሁም አንዳንዴ ከዚህች እየዘለለ እየገባባቸው ወደ ላይ አውሬ ምናምን እየበላባቸው እችን ይከቧት ይዝጓታል፣ ፍየል እንዳይገባ ይዘጓል። እና አሁን አገልግሎቱ ምን ያህል እየሰጠ ነው የሚገለገልበትም የለም። የዚህ አካባቢ የጠቃሚ ያው ዝናብ ሲሆን ምን ሲሆን ፍየሉን ምኑን በዚህ አቀላጥሎ ሰዶ ያበራል።
ቦታ ነው ብሎ እንደነገራቸው ታሪካቸው ይናገራል። 12ቱ ሐዋርያትን መርጠህ ሂድም አላቸው። ካህናትን መርጠው 40 ቀን ከጾሙ በኋላ ታቦተ አማኑኤልን ንዋየ ቅድሳትን ይዘው 12 ሐዋርያትንም ተቀብለው ወደ ጋና ጉዟቸውን አመሩ። በቅዱስ ሚካኤል አጋዥነት ኮከብ እየመራቸው ወደ ጋና አቀኑ ይላል ታሪካቸው። ጋና ከምትባል ቦታም ከደረሱ በኋላ ሶስት ቤት በመስራት አንዱ ለሳቸው መቀመጫ፣ ሌላው ለታቦተ አማኑኤልና ለ12ቱ ሐዋርያት መቀመጫም ሰሩ። ታቦተ አማኑኤል ከተሰራው ቤት አስገብተው አሁን ቤተ ክርስቲያኑ ካለበት ከፍ ብሎ ምዕራፍ ነዳዬ ከምትባል ቦታም 3 ዓመት ሲቆዩ ሚካኤል ወርዶ መቀመጫ ከዚህ አይደለም በማለት አሁን ቤተ ክርስቲያኑ ያለበት ቦታ አሳያቸው ይለናል ታሪክ። ቤተ ክርስቲያኑ ካለበት ቦታ ሲመጡ ቦታው ባህር ነበረበትና ከዚያም ጸልየው ባህሩን ሲባርኩት ደረቀ ይባላል። ከተራራው ግርጌም ዛሬም ድረስ በአራቱ ገጽ ምንጭም ፈለቀም። ከዚህም በኋላ ባህሩ ካለበት ቦታ ቤተ ክርስቲያኑም ተመሰረተ። ቤተ ክርስቲያኑ የተለያዩ ጥንታዊ እጅግ አስደናቂ ያልተመረመሩ የብራና መጻሕፍትና ንዋየ ቅድሳትም ይገኙበታል። በዚህም በተጨማሪ ቤተ ክርስቲያኑ በ17ኛው መቶ ክፍለ ዘመን አጼ ፋሲል ያሳሉት ጥንታዊ የግድግዳ ስዕል በአራቱም ማዕዘን ይገኙበታል። ይህ ጥንታዊ ቤተ ክርስቲያን አጼ ፋሲል በልጅነታቸው የአብነት ትምህርት የተማሩበት በመሆኑ ይነገርላቸዋል። እሳቸው የተከሏቸው አጸዶችም ዛሬም ድረስ በቦታው ይገኛሉ። ከዚህ በተጨማሪም ኢትዮጵያን የምንጊዜም ጀግና የሆኑት አጼ ቴዎድሮስ ወላጅ አባታቸው የሆኑት የቋረኛው ኃይሉ ወልደ ጊዮርጊስ አጽም በዚህ ታላቅ ቤተ ክርስቲያን አርፎ ይገኛል። እጅግ ያልተመረመሩ ያልተጠኑና ለበርካታ መቶ ዓመታት በሚስጥር የኖሩ በርካታ ንዋየ ቅድሳት በዚሁ አካባቢ በክብር እንደሚገኙ ይታወቃል። በዚህ ታላቅ ገዳም ስርዓት የጠበቁ የተለያዩ እንስሳትን ማየትም አያስደንቅም። ገዳሙ ውስጥ ያሉት ነብሮች በቤተ ክርስቲያን አጸድ ውስጥ ይንጎባለላሉ። ጥንታውያኑ ገዳምንም ከጥቃት ይጠብቁታል። ይህ ፈለገ ጥበባት ነው። ፈለገ ጥበባትን like ና subscribe share ም በማድረግ ለቤተሰቦቻችሁ በማጋራት ተባበሩን። በሌላ ሐሳብ በሌላ አስደናቂ ፕሮግራሞች እስክንገናኝ ድረስ እስከዚያው ሰላም ለሁላችን ይሁን። አሜን።